ኢሳይያስ ምዕራፍ 26 ቁጥር 4 ላይ ሁላችሁ እስቲ አንብቡት። ጌታ እግዚአብሔር የዘላለም አምባ ነውና ለዘላለም በእግዚአብሔር ታመኑ። ሁላችሁም በሉት፣ ጌታ እግዚአብሔር የዘላለም አምባ ነውና፣ የዘላለም አምባ ነውና ለዘላለም በእግዚአብሔር ታመኑ። እግዚአብሔር seasonal መደገፊያ አይደል። በህይወታችን by the way ክብራችን ጓደኛ ያረጋቸው ሰዎች አሉ። ክብር ያጣን ቀን የሉ። መኪናችን አብረው ያዋላቸው ሰዎች አሉ። መኪና የሌለ ቀን የሉ። መክፈል ስለቻልን አብረው የሆኑ ሰዎች አሉ። ያለበለዚያ enemy ናቸው። ቻላዳጋባስ እንደ ድሮ መስሎን እኮ ስንደገፋቸው ካጠገባችን ሸሽተው ጭቃ በጭቃ የሆንባቸው ብዙ ሰዎች አሉ። ያሉ መስሎን ስንል ወደቅን እኳ ተዋረድን፣ አፈርን። ይሄ ጌታ እግዚአብሔር ግን የዘላለም አምባ ነው። አሌቫሲኪ ባጋቫኒያናካ ለነፍሳችሁ ንገሯት፣ የዘላለም መታመኛሽ እግዚአብሔር ነው ብለዋል። የማይጥል ነው፣ የማይተው ነው። ካጠገብ ዞር አይልም። የተበተነ ሁሉ እሱ ካለ ተመልሶ ይመጣ። የሸሸ ተመልሶ ይመጣ። አጋቴ ባራዲያማሳ እግዚአብሔር ስለማይተው አትዋረድም። እግዚአብሔር ስለማይተው አትወድቅም። እግዚአብሔር ስለማይተው አታፍርም። ይሁን አለ። ለነፍሳችሁ ንገሯት፣ ጌታ እግዚአብሔር የዘላለም አምባሽ ነው በሏት። አይደለም አጮህም እንዴ? አጮህም እንዴ? አገር አምባ አይሆንም። ዘመድ አምባ አይሆንም። ኢኮኖሚ አምባ አይሆንም። እግዚአብሔር የዘላለም አምባዬ ነው። አንድ ነገር ልንገራችሁ። ዛሬ እግዚአብሔር ሰሞኑን በልቤ ውስጥ ያስቀመጠውን የትንቢት ቃል በእናንተ ላይ አውጃለሁ። አንድ ነገር በደንብ እንድትሰሙ ይፈልጋል። በሕይወታችሁ ዘመን መጠንቀቅ ያለባችሁ ከአጋንንት፣ ከክፉ ሰው፣ at the same time በጣም ከባድ መንፈሳዊ ከሚመስሉ ከመንፈሳዊ ዓለም ጋር ግን ኔትወርክ ካቋረጡ ሰዎች ጋር communicate ማድረግ ማለት ከሰይጣን ጋር communicate እንደማድረግ ነው። በአጠገባችን በቀላሉ ሰይጣን የሚጠቀምባቸውን ሰዎች avoid ማድረግ the blessing። Easily ሰይጣን እኛን ለማግኘት access ለማድረግ life ኣችንን ቀለል የሚሉት ሰዎች አሉ። መንፈስ ቅዱስ እንዲጠቀምባቸው ቀላል ሰዎች አሉ። ለምሳሌ ብዙ ጊዜ ብዙ ሰው ግራ የሚገባው እግዚአብሔር የሚመርጠው የሚጠቀመው በደካማ ሰዎች ነው አደለ? በቀላሉ ለዚህ ዓለም system ለሚሸነፉ ሰዎች በሚሸነፉ፣ በቀላሉ በኃጢአትና በክፋት ሲዘረሩ ለነበሩ፣ በቀላሉ በዚህ ዓለም ኮስሞቲክስ፣ በሱስ፣ በወንጀል ሲጠላለፉ የነበሩ፣ strong የሆነ ሳይኮሎጂ የሌላቸውን ሰዎች ያነሳና ይጠቀምባቸዋል። እነዚህ ሰዎች ደካማ ናቸው። ደካማ ስለሆኑ ጓደኞቻቸው ትምህርት ቤት ሲማሩ እነሱ ግን future ኣቸውን የሚሰራውን ትምህርት ትተው night club ነበሩ። ለምን? Destiny ያቸው ላይ የማተኮር የማፍጠጥ ጉልበት የላቸው። እነዚህ ደካማ ሰዎች ወደ ጌታ ሲመጡ ለመንፈስ ቅዱስ ቀላል ናቸው። እግዚአብሔር ደግሞ ሁል ጊዜ የሚከብደውን ሰው ተጠቅሞት አያውቅም።
ለመንፈስ ቅዱስ የሚቀሉት ሰዎች አሉ። መንፈስ ቅዱስ ብዙ ጊዜ መጽሐፍ ቅዱስ ላይ በንፋስ ነው የሚመሰለው አይደል? ንፋስ በመጣ ጊዜ pick የሚያደርገው ምንድን ነው ካልከኝ፣ ከሰፈር መጀመሪያ የ10 ሳንቲም ፌስታል ነው። አንተ እዛው ቆመ ፌስታሏን አይንህ እያየ ሰፈር ያስቀይራታል። ሄደች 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 እያልክ የሚቀሉት ሰዎች አሉ ለመንፈስ ቅዱስ። At the same time ደግሞ ለአጋንንት የሚቀሉት ሰዎች አሉ። እኔ እኮ አንዳንድ እኮ አምስቴ አጋንንት ያስወጣሁለት አለ፣ ስድስቴ በር ላይ ነው ማገኛት የሚለውን አልሰማህም? እዚህ ብታስወጣኝ ስትወጣ አገኛታለሁ ሲላት ነው የምትለው። ደግሞ የሚቀሉት ሰዎች አሉ ለአጋንንት። ሰይጣን አጠገባችሁ አስቀምጧቸው easily future ኣችሁን፣ destiny ያችሁን፣ ትዳራችሁን፣ ሰላማችሁን attack እንዲያደርጉ የሚፈቅድላቸው ሰዎች፣ የሚጠቀምባቸው ሰዎች አሉ። እኔ አሁን ወጋው ነቀልኩ ከምትል ሰውየውን ለምን አትፋተው? ተፋታው። ከዚህ በፊት ስለነገርኳችሁ ልበሉ። ባገኘው ቁጥር ጨለማ ብቻ የሚታይ ከሆነ ምን ትመክሩኛላችሁ አትበል። ለምን ታገኘዋለህ? በቃ ሳታገኘው በሰላም ነው የምትለው፣ አታገኘው። አሁን እኮ እየተዋጋ ሳይሆን አንተ ራስህ ሄደህ ተዋጋኝ እያልከው ነው። ልበለው አይደል? አንዳንድ ጊዜ mic ስለያዘ ብቻ አትስማው። አጋንንት እድል የሚያገኝባቸው ሰባኪዎችም አሉ። I'm sorry፣ ኩርኩም የሚያደርግ ቁጭ ብለህ ወቀጥ የሚያደርግ ወደታች ተመልሰ እንዳትነሳ የሚያደርግ እና ከእንደዚህ አይነት ጴንጤዎች ራሳችሁ ጠብቁ። እንደዚህ አይነት ጴንጤዎች ምን ይለዋል መሰለህ? አሜን ስላልክ ምን ይፈጠራል ይለዋል። እኔ የሚያዝ የዘንድሮ ደግሞ የሚያስቀኝ እንዲህ አሜን ፋሽን ነው ምንድን ነው? አሜን እያዝ ነው ነው ምኑ እንደምትይዙ ቃል እያዛላ ስላወራ እንደረሰው ባይዘው እንደዚህ አይነት team ውስጥ ካላችሁ team ቀይሩ። እሴትን የሚመቱብህ ይሄ ዓመት ሳያልቅ ታምር ይሆንልሃል። ይህንን ትንቢት አሜን ስትል ያሾፍብሃል። ተደገመብኝ ብሎ ግን ይመጣል። አላላሃ ተረሳ አንድ ጩና ተራሱ አይደለሁም በልስ። ይኸውልህ እኔ የሚያስቀኝ በመለኮት ዓለም የሚሰጠውን ቃል አሜን በል እያል፣ confess አርግ እያል፣ ተቀበል እያል ነው። ምን ነው አለ? ምን አለ? ተቃጠለ፣ ጨነቀው። ናና እዚህ ውጣ አትውጣ እንድለው አልልህም። ትምህርቱን እቀጥለዋል። ይህን እንዳትሰማ የፈለገ ሰይጣን ነው የሚጮኸው። ለባርካሃ መንፈሳዊ ነገርን ተራ የሚያደርጉብን ሰዎች ካጠገብ አባርሬያቸዋለሁ፣ አባርሬያቸዋለሁ። ሰይጣን መስማት ካቃተው መልእክቴ ከእግዚአብሔር ነው ማለት ነው። አንድ ስም አለ ሸባለክ ይኸው በቃ ስማኝ። እዚህ አሜን በል ስንል confess አርግ፣ ዝም አትበል። እኔ እኮ በቃ እኔ እግዚአብሔር ለዚህ ነው የቀባኝ። ለምሳሌ ጉባኤ ውስጥ እንዲህ ብሎ መቀመጥ የ mature ጴንጤ መሰለ? የፈዘዘ ጴንጤ ነው። Maturity አይደለም አላላላ ማለት አለ። እዚህ አሜን በሏል፣ confess አድርጓል። ጸጥ አትበል፣ ትንቢት ሲታወጅባል አልልም አለ ብሎ ወጣ። Daydream ጋር ሄደ። አይንን ጨፍን አሉት።
ወደፊት ፋብሪካ ይኖርሃል አሉት። ይኖረኛል ይላል። ወደፊት እየታየ ነው። አዎ ይታየኛል። እዚህ በመንፈስ እይ ስንል እምቢ ብለህ፣ በሰላም ገብተህ የፈለክበት ተቀምጠህ አሜን በል ስንል እምቢ ብለህ፣ እዛ ከፍለህ ወረፋ ጠብቀህ ገብተህ አይንን ጨፍነህ፣ እኔ ያለ ዓለም ነው የምነግርህ። እሱ ገምቶ ነው የሚያወራልህ። ዳዛታ ከእኔ ያለውን ነው የምነግርህ። ትሰማኛለህ አይደል? ትወጣለህ፣ ትበልጣቸዋል። ጂሊ ካፋንያስ። ዘሁልቁ መጽሐፍ ላይ፣ ሁለታችሁም Bible ያዙልኝ። ዘሁልቁ መጽሐፍ ላይ በአዲሱ መደበኛ ትርጉም አንብብልኝ። ዘሁልቁ መጽሐፍ ምዕራፍ 23 ላይ ሄዱልኝ። ምዕራፍ 23። አሁን በደንብ ስሙ። አጠገብ ያለውን ሰው ሰይጣን የፈራውን ትምህርት ነው የምትማረው አሁን በሉት። ሰይጣን ይህን ትምህርት እንድትሰማው አልፈለገም በሉት። አንተ ግን እንዴት ነው ተመችቶሃል ወይ በለው። ባላቅ ከአራም አመጣኝ አለ አይደል? ቁጥር ስንት ላይ? 6 ላይ ቁጥር 9። አዎ፣ ከአራም አመጣኝ እስራኤልን እርገምልኝ አለኝ። ቁጥር 7 ላይ ቅዱሴ ሌላ ቦታ ትሄድልኛል፣ ተዘጋጅ። አማን ይሄን አንብብልኝ። አሁን በደንብ ስሙ። ይኸው አሁን ይሄ ምዕራፍ አንድ ንጉሥ አንድ ህዝብ አይቶ ተጨንቋል። ስለዚህ ይሄ ህዝብ እንዲረገምለት ነው። ንጉሥ በምን ተጨነቀ? አንድ በሚመጣ ህዝብ። ህዝቡን ለምንድን ነው የተፈራው ካልከኝ አመጣጡ supernatural ነው። የት ልሂድ እባክህ? አመጣጥ ያስደነግጣል። The way I pass፣ ያለፍኩት መንገድ፣ የመጣሁት መንገድ አስፈሪና አስደንጋጭ ነው። የፈራቸው ማን ነው? ንጉሥ ነው የፈራቸው። አንድ ንጉሥ ስታስብ ቀጥሎ ምን አለው? መከላከያ። ቀጥሎ ምን አለው? ደህንነት፣ አየር ኃይል፣ ቀጥላ security፣ marshal፣ ምን የሌለው ነገር አለ። እየተፈራ ያለው ህዝብ፣ እየተፈራ ያለው ህዝብ ነገ የሚበላው ምግብ የለውም። እየተፈራ ያለው ህዝብ ነገ የሚበላውን ከአምላክ የሚጠብቅ፣ ልብስ ከአምላክ የሚለብስ፣ ጦርነቱን አምላክ የሚዋጋል። ናቲያቶስ ይኸው ዛሬ እኔ እናገራለሁ፣ ከዚህ ቤት ልዩ ህዝብ ይወጣል። ይወረኛል። እግዚአብሔር ምስክሬ ነው። ቴላ ሰባሃታ ካላጋቫኒያና ከባሽ ሀቫኒያና ኮቴ ከማስ ብራዲጋማቶ ቬኒያስ ዲቫሪ ካራዲያናስ። እስራኤል ምድረ በዳ ላይ ነው ያለው። ምን አለህ ብትለው ምንም የለውም ከእግዚአብሔር ውጭ። ነገ ምን ትበላለህ ስትለው እግዚአብሔር አለኝ ይልሃል። ነገ ምን ትጠጣለህ ስትለው እግዚአብሔር አለኝ ይልሃል። ልጆች በምን ታሳድጋለህ ስትለው እግዚአብሔር አለኝ ይልሃል። አገር የት ነው ስትለው እግዚአብሔር ይሰጠኛል። ዊለፋንያና ኪባ ሺባ ባሃቶስ ዊቪን ተግሬፌንያና ከባስ። በመንፈሴ ላይ ስለሚመጣ ይህንን prophetic action እንድታደርጉት ሶስት ሰው ላይ ተናገሩበት። እግዚአብሔር ነው ያለኝ በለው። እግዚአብሔር ነው ያለኝ፣ እግዚአብሔር ነው ያለኝ በለው። ማይካቬንያ ተዛባባ ዘለፓቪዲያ ላኩባ፣ እግዚአብሔር ነው ያለኝ። ሂዳ ጋባሎ ሲማላ ካባ ሀዲዲ ከቤ ያኪያማ ሹዳ ረፊዲያ ሰከባ ትደግመዋለህ፣ ትደግመዋለህ። እግዚአብሔር ብቻ ይዤ ይፈሩኛል በል እባክህ። ቁጭ በሏል። ስለዚህ አሁን አለ ይህንን ህዝብ አለው አቅሙን ሳየው spiritual ነው። ይህ ህዝብ አያርስም፣ ጠዋት ተነስቶ ግን ይበላል። አይፈትልም፣ ልብሱ ግን አያልቅበት። ባህር ገጥሞት ነበር፣ ተከፈለለት። በምድረ በዳ ነው የሚሄደው፣ ፊቱ አልጠቆረም። በምድረ በዳ ነው የሚሄደው፣ ውሃም አልጠማቸው። በምድረ በዳ ነው የሚሄደው፣ እባብ አልነደፈው። በምድረ በዳ ነው የሚሄደው፣ ጊንጥም አልነከሰው። ፓናማ ካባላ። ስለዚህ ይሄን ህዝብ አለ አይ ካኖት ፋይት፣ እንደ ሰው አይደለም የምዋጋው። ስለዚህ ይሄን ህዝብ fight የማደርገው በ army አይደለም አለ። ስለዚህ ረጋሚ ነው የሚያስፈልገዋል። ላውርድባቸው ክፉ ቃል አለ። ጠላቶችህ ክፉ ቃል ሲያወሩብህ እንደምትፈራው፣ ሲደገምብህ እንደሚደብርህ፣ at the same time አንተ የምታወራው ወደ እነሱ እንደሚሰራ አታውቅም። ጌታ ተናገር ስለሚለኝ በክፉ የሚከታተላችሁ አይንቀሳቀስም። በኢየሱስ ስም መሬት ላይ ተጣበቀ። ከባሽ በድግምት የታሰረ ጤና አሁን ይፈታል። በመተት የታሰረ ጤና ይፈታል። በጥንቆላ የተተበተበ ቢዝነስ ይፈታል። ይሁን አለ። ጋላጂኒ አባባሳ አባጋቫኒ አላካ ቴላሲያ ሶሴባባ ሃሪጋዲጋማት ታሊቫራዲያማስ ክራቫጋዲያሳ ቴሌቬኒ አላካ ለባድሪቬኒያሳ ተካሊካማ ያካማ ተዘጋጅ፣ ሊሳካልህ ነው ተባባሉ። Speak it out, speak it out, speak it out። ተዘጋጅ፣ ሊሳካልሽ ነው። ተዘጋጅ። ቲካ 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 ተዘጋጅ፣ ሊሳካልሽ ነው። ተዘጋጅ፣ ሊሳካልህ ነው። ተዘጋጅ፣ ሊከናወንልህ ነው። ሃይ ከፋንያሳ የሆነ church ሄጄ እንዳትል፣ this is prophetic house፣ ትንቢታዊ ቤት ነው። አሊካባ ዘካ ያላካ እንዳይሳካልህ ሰይጣን የሰራው መረብ ሁሉ ተበጣጠሰ። በድንገት የሚጨባበጥ ይሰዋል። በድንገት የሚጨባበጥ ይሰዋል። መለኮት የሚልከው እጅ አለ። መለኮት እንዲህ የሚልከው እጅ አለ።
አሜን።
ሀረዲካ ታዛካ ሰማይ የላከው ሰው አለ።
አሜን።
ኧረ ከማ ገባ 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 ገኔ ገባ ያካ ሆራ ባሌ ገማስ አያለው አያለው ካየው አየው ነው። ገንዘብ እንደ ጎርፍ ሲገባ እያየው ነው። ቁጭ በሉ። ህዝቡን እንዲያስቆመው ነው የተጠራው። በምን? በቃል እንዲያስቆመው። ስማ እንዴ በደንብ እንድትሰማኝ። ነገስታት ሰራዊት እያላቸው፣ ገንዘብ እያላቸው ቃል የሚያወጣ ሰው ነው የሚፈልጉት። ገንዘቤ ይሄን አይሰራውም፣ ሰይፌ ይሄን አይሰራውም። ገንዘብ አለህ፣ ቃል ያስፈልግሃል። ጥሩ ጥሩ ዘመድ አለ፣ ቃል አስወጣ። መጽሐፍ ቅዱስ ላይ አንዳንድ ነገስታት ነቢያትን አስፈራርተው ቃል እንዳስወጡ ታውቃለህ። ዝናብ ካልዘነበ ጭንቅላቱ አያድርም ራሱ ላይ ብሎ አካብ ነው። ምን እንደሆነ ታውቃለህ? የነብዩ አፍ ላይ ዝናብ እንዳለ ያውቃል። ማለት በግድ በግድ ቃል አውጣ። ሰባሃ ታናማካቫንያስ ይኸውልህ ሁለት መንታ ወንድማማቾች ለግድያ የተፈላለጉት የተጣሉት በመሬት አይደለም፣ በከብት አይደለም፣ በቤት አይደለም፣ ከአባታቸው አፍ በሚወጣ ቃል። መሬቱን ይውሰደው፣ ከብቱን ይውሰደው፣ ቃሉን ይዤ በልሂድ ነው ያለው። ቁጭ ብለህ የምናገርብህ ቃል ተራ አይደለም። ይኸውልህ ማንም በማይሄድበት ጎዳና ነው የሚከናወን። ሸላሃላስ አንዳንዶች ስጦታ ሰጥተው፣ አንዳንዶች ለምነው። ትናንት ነው ከአንድ ለ7 ቀን የለውም ነበር ከአገር ቤት፣ ከሀይሚ ጋር ከልጆች ጋር አንድ ቦታ መሄድ ነበረብንና ኤርፖርት ገና እንደገባው ስንገባ እንደ ሰዎች የሚቀበሉ ሰዎች መካከል ከሚቀበሉ ሰዎች መካከል የእግዚአብሔር ሰው ብለው መጡ። አምስት ስድስት ሰዎች ናቸው እንግዲህ ለመሸኘት ለመቀበል። ሁሉም እየሳሙኝ ነው፣ እየፈሩኝም ያስተካከላሉ ሰልፊ ይላሉ። አንዷ ግን አንገቴን ያዘች። እህቴን እያስቸግሯት ነው እዛ ልጅ ልትሄድ ነው፣ ሊመልሷት ነው። ዝም ብዬ አይደለም ያገኘው፣ ቃል አውጣ። እንባዋ መፍሰስ ጀመረ። ትለፍ በል አሳልፋት የእግዚአብሔር ሰው። ከ15 ቀን በፊት ጥቁር አንበሳ ሆስፒታል ሄድኩ። የሄድኩት ልጆቼ የሆነ የሚከተቡት ካርድ ስለነበር ማውጣት አለብኝ። Mostly አልሄድም እኔ፣ ወይ በ driving የሚያገለግለኝ አብሮ አደጌ ወንድም ያለ ወይ እሱ ይዟቸው ይሄዳል። እኔ አልሄድም። ያን ቀን for some reason አብሬያቸው መሄድ ፈለግኩ። ሄድኩኝ። ጥቁር አንበሳ በር ላይ ስደርስ ነው የታወቀኝ። ወይኔ ወይ ኮፍያ አላደረኩ ምንድን ነው ማረገው ብዬ ገባሁ። ደስ የሚለው የክትባቱ በዚህ ጋር ነው አሉኝ። እሺ ሄድኩኝ። ወደ ውስጥ አልገባም። አስከትቤያቸው ስወጣ አንድ ሰው እየጠበቀኝ የእግዚአብሔር ሰው አለኝ። ያቺ ትል ሚስቴ አለኝ። አንዴ ብቻ ቀፍልኝ አለኝ። ታማለች አለኝ። ቆይ ቆይ ሄድኩኝ። ስልክ እያወራች ነው ስተኝ ስልኩን ጣለችው። ዛሬ ጠዋት ጌታን መንገድ ላይ አላገኘውም ብዬው ነበር እኮ አለች። መንገድ ላይ እንኳን ነብዬ ሄኖክን አላገኘውም። ምን ሆነሽ ነው? ካንሰር ይዞኝ ነው አለች። ለካ ለዚህ ሴት ነው ያመጣኝ ዛሬ። አቅፌያት መጸለይ ጀመርኩ። ሴካቫንያሳ እመነኝ ቆማ እንደምትመሰክር አላቬንታዲያስ። ለአንዳንዶች normal ነን፣ ለአንዳንዶች የምንሰደብ ነን፣ ለአንዳንዶች ግን የአምላክ መልእክተኞች። እንኳን እኔ ኢየሱስም ለተቀበሉት ነው። ከተቀበልክ I'm a prophet of God። ይኸውልህ በዕድሜ በችሎታ በእውቀት በምታውቃቸው ሰዎች ያልገባበት ክብሩ ዛሬ ትገባል። መጣ ሊረግም በቃል ሊያስቆመው። ይሄ ደግሞ ቀድሞ ቃል የወጣበት የተባረከ ህዝብ ነው። በልልኝ፣ አንብብልኝ ቁጥር 7።
ከዚያም በለዓም ንግግሩን እንዲህ ሲል ጀመረ።
ምን አለ? የመጀመሪያ ንግግሩ ነው አይደል? እሺ።
ባላቅ ከአራም አመጣኝ።
ባላቅ ሲል የሆነ ሰው ያለም the king invite አድርጎ አመጣኝ። ምን ብሎ?
የሞዓብ ንጉሥ ከምስራቅ ተራሮች ና ያዕቆብን እርገምልኝ፣
አንድ king እርገምልኝ ያዕቆብን ብሎ አመጣኝ።
መጥተህም እስራኤልን አውግዝልኝ አለኝ።
እስራኤልን አውግዘው አስቁመው በቃል አለኝ።
እግዚአብሔር ያልረገመውን እንዴት ረግመዋለሁ?
How can it be? ቻያሳታሳላሃታካ ዲጋቶቬኒያቱቫ ዲጋረዲጋዲጋዲጋዳስ አምብለሰው እንዴት ረግመዋል? ቀጥል። አንድ አንድ አንድ።
እግዚአብሔር ያላወገዘውንስ እንዴት አውግዛለሁ?
እሺ፣ ከዛስ?
ከዓለታማ ተራሮች ጫፍ ሆኜ አያለሁ።
ይኸውልህ መልእክቴ ይሄ ነው። እማየው ህዝቡን አለ አለታማ ከፍ ያለ ተራራ ላይ ሆኜ ቁልቁል ነው ማየዋል። አንዴ ስማኝ፣ የሚታየው ህዝብ መንገደኛ ነው።
የሚታየው ህዝብ አገር የለው። የሚታየው ህዝብ ምድረ በዳ ውስጥ ነው። የሚታየው ህዝብ የሚበላው በተአምር ነው። የሚታየው ታች ነው ያለው፣ የሚያየው ከላይ ነው ያለው። ቁልቁል አየዋለሁ አለ። ቁልቁል ሳየው
ከከፍታዎችም ላይ ሁኜ እመለከተዋለሁ።
እኔ ሳየው ይሄ ህዝብ ዝቅታ ላይ ነው፣ እኔ ከፍታ ላይ ሆኜ ነው የማየው።
ተለይቶ የሚኖረውን
ከፍ ብዬ እያየሁት ልዩ ነኝ ይላል። በልልኛ።
ራሱንም ከሌሎች ህዝቦች ጋር የማይቆጥረውን ህዝብ አያለሁ።
እታች እያየሁት ይንቀኛል። እታች ነው፣ ማንንም አይፈራ። እታች ነው፣ ከማንም ጋር አይወዳደርም። ራሱን ሚኒባስ ሙሉ ተሳፍሯል። ራሱን ለየት አድርጎ ነው የሚያየው። አንድ አውሮፕላን ውስጥ ነው ያለው። በሁለት እግር ነው ሁላችንም የምንሄደው። ሁላችንም ሁለት እጅ ነው ያለን። አንድ ወፍጮ ቤት ነው የምናስፈጨው። ይሄ ህዝብ ግን ራሱን ከሌላው ህዝቦች ዘጋቫኒያና ከማሳ እግዚአብሔር ልዩ ስለሆንሽ ይሳካልሻል ብሎሽ I'm not ordinary። አንዴ ቁጭ በል። You know why ለምን እንደማረግመው? ይህን ህዝብ መርገም አትችልም። አንደኛ ህዝቡ ራሱን እንደ ሌላ ነው የሚያየው። ዛሬ ይሄን ላስጀምር ነው። አንደኛ ራስህን እንደ ሌላው አትየው። ከአቅም በላይ የሆነ ከፍታ ላይ ነው ያለው አይደል? አያገባኝም። እኔ ልዩ ሰው ነኝ። ከላይ ነው የሚያዩኝ። እኔ ልዩ ሰው ነኝ። አንድ ነገር ልንገርህ፣ የሚወዳደር ነገር ሁሌ የሚወዳደር ነገር እኩል የሆነ ነገር ነው አይደለ? ለምሳሌ ከዚህኛው speaker እና ከዚህኛው speaker የትኛው ነው የሚበልጠው? ይሄኛው ይበልጣል። ከዚህኛው speaker እና ከዚህኛው ካሜራ የቱ ይበልጣል? የቱ ይበልጣል? አይወዳደርም እንጂ ማለት የሚወዳደረው ይሄና ነባ ከፍ አድርገው ይሄና ይሄን እናወዳድረዋለን። ይሄና ይሄ ምን ይወዳደራል? አንድ ነገር ለመወዳደር አንድ አይነት መሆን አለበት። I love you. I'm different። እንዴት ነው የምታወዳድረኝ? ይሄ ጀዝባ መንፈስ ሙስሊሙ እንዲህ ይላል። I'm different። ኦርቶዶክሶች እንዲህ I'm different። I'm different። ቼባስ ሻባሃ አልቻለውም ይሄን ህዝብ። አንዴ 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 ቅዱሴ መጽሐፍ ቅዱስ መጽሐፍ አስቴር 3:8 ላይ ሂድልኝ። 3:8፣ አስቴር 3:8።
ከዚያም ሐማ ንጉሡ ጠረክሲስን እንዲህ አለው።
ይኸውልህ፣ ሐማ ለንጉሱ ስለ አይሁድ እንዲህ ይለዋል። ምን አለው?
በአሕዛብ መካከል በመንግስት አውራጃዎች ሁሉ ተሰራጭቶና ተበታትኖ የሚኖር
አንድ ህዝብ አለ። ቆይ፣ የት ነው የተቀመጠው? አገር ውስጥ እዛ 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 ተበታትኖ ቁጭ ብሏል። ውሰዱት፣ ውሰዱት፣ ውሰዱት እንደ እምነታችሁ። የት ተቀመጠ? ተበታትኖ እዛ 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 ተበትኗል። እሺ፣ ምን አይነት ህዝብ ነው? ስደተኛ ህዝብ ነው።
አንድ ህዝብ አለ።
አንድ ህዝብ አለ።
ይህም ህዝብ ከሌሎች ህዝቦች ሁሉ የተለየ ልማድ ያለውና የንጉሥንም ሕግ የማይታዘዝ ነው።
ይኸውልህ፣ እዛ ቀበሌ አለ፣ እዛ ቀበሌ አለ፣ እዛ አይቀላቀልም። ሲፋዳካ ጌታ በላችሁ አለኝ፣ ትለያላችሁ። አንድ መስሪያ ቤት ናችሁ፣ ትለያላችሁ። አንድ ሀገር ናችሁ፣ ትለያላችሁ። Amazing ቴቫሳ unique የሆነ ህዝብ አለ። ሃላካቢራ ንሰቲ ጋራ አንድ ህንፃ ላይ ነው የሚሰሩት፣ ግን ለየት ትላለች። ሃሌካባ ያካፋዳ እኔ ልናገራ፣ አገር ሁሉ የከሰረበትን ቢዝነስ ይሳካላ። ለምን? አንተ ልዩ ህዝብ ነህ። የሚለየው አገር ቀይሯል። አላጊያቮኔካስ the same continent ውስጥ አንድ አይነት location ላይ ነው። የህዝቡ ግን ባህሪ ለየት ብሎ አይቀላቀልም። አላላ እኛ የምናገባው አይነት አያገባም። እኛ የምንደግሰው አይነት አይደግስም። እኛ እንደምናስበው አያስብም። እኛ የምናመልከውን አያመልክም። እኛ የምንሰግድለትን አይሰግድም። ረዘካያላ እኛ የምናምነውን አያምንም። ለየት ያለ ህዝብ ነው። ታምር ይሆንለት። I'm different, I'm different. አላማ ሀታስ ከማላ ይኸውልህ፣ አንዴ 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 እግዚአብሔር ወደ ህይወት ሲመጣ በዚህ ዓለም ከሚኖሩ ሰዎች ሁሉ ለየት አድርጌ በአንተ እንድታይ ነው እንደሚል ታውቃለህ። እያየው ነው። ስራችሁ ላይ፣ ንግዳችሁ ላይ መተት፣ ጥንቆላ፣ አስማት የሚያሳፍር ስኬት። ትናንትና ዛሬ የለም። እዚያው አንድ ልጄ ፀጉሬን የምቆረጥበት building ላይ መኪናዬን ፓርክ የሚያደርግልኝ ሰው አለ። በጌታ እንዳልሆነ ያስታውቃል። አንገቱ ላይ ትልቅ ክር አለ። ብቻ ያው ሚዲያ ላይ ስለሚያውቀኝ ይመስለኛል። ስመጣ ይህንዬ prophet ዬ ብሎ ነው የሚቀበለኝ። መኪናዬን ያቆምልኛል። አንዳንዴ እሰጠዋለሁ ገንዘብ። ለፀጉር ቆራጭ ምን አለው? እሱ ሲመጣ ቀን ይቀየራል አለው። እሱ ጠዋት ብር ከሰጠኝ አለ፣ ኧረ እኔ ምን ምን አለም I'm different። ብዙ ባለሀብትና ነጋዴ እኮ ይገባ I'm different። ፓካፓካፓካፋኒያሳ ቁልቁል ነው እኮ የምታየው። የኔ መኪና ከሱ መኪና ይበልጣል አለ በላም። የኔ ቤት ከሱ ቤት ይበልጣል። የኔ አለባበስ ከሱ ይበልጣል። እኔ ታጀብኩበት ከሱ ይበልጣል። ይሄ ህዝብ ግን ለየት ያለ ህዝብ ነው። ትለያለሽ። አንዴ ልጆችን ስታሳድግ different እንደሆኑ ንገራቸው። እኔ ሁሌ ነው የምነግራቸው። ያው አይምሾ አለች፣ you are different ነው የምላት። አንቺ የሚረዳሽ አምላክ አለ። ኋላ አንቺ የሚዋጋልሻል። ብዙ ተማሪዎች አይምሯቸው ሲዘጋ ይተሻል። አራ የአንቺን አይምሮ የፈጠረው አብሮሽ ነው ያለው። You are different, you are different, you are different። ልዩ ህዝብ ነህ። By the way እግዚአብሔር ከእስራኤላውያን ጋር ሲጣላ የነበረው ሲደባለቁበት ነው። ራሳቸው እንደ normal ሲያዩ ከድብልቅ ህዝብ መካከል ውጣ ይለዋል። ከአሕዛብ ከምትውል ከደካማ ክርስቲያን ጋር ብትውል ይሻላል። እየደከመ እንኳን ያለቅሳል። እየደከመ እንኳን መቼ ነው የምታወጣኝ ይላል። ድብልቅ ህዝብ ጋር አትሂድ። ውርደትና ክብር ከተደባለቀበት ህዝብ ጋር።
ልዩ ህዝብ ነህ። አንድ ቀን ሙሴ እግዚአብሔር አዘነና እኔ አብሬያችሁ አልወጣም አለው። እንዴ አንተ አብረን ካልወጣማ አንድ አይነት ልንሆን ነው አለ። አንድ አይነት ሆኜ መኖር አይካንት አልፈልገውም። እንዴ ነው ትፈልገዋለህ እንዴ? አንድ ነጋዴ ጓደኛ አለኝ እና በጣም ቢዝነሱ አሽቆልቁሎ ወድቆ አንድ ቀን አወራኝ። Bankruptcy ውስጥ ገብቶ ምናምን የባንክ ዕዳ መክፈል አቅቶት ምናምን። ከዛ ይሄን ባወራኝ በሁለተኛ በሶስተኛ ቀን እዛ ጉባኤ ውስጥ አየሁት። ሄድኩኝ። ያውቁታል እነ ቅዱሴ ምናምን፣ ና ና ና ና ትናንት ስለነገርክ ስላልነገርከኝ አለ። በቅርብ ቀን እንደዚህ አይነት ከባድ ስራ ስትሆን አይደል እንደዚህ አይነት ገንዘብ ስትከፍል አየሁ አልኩት። ወር አልሞላም ልጁ ድብልቅልቅ ያለ ገንዘብ ውስጥ ገባ እና መጣ። አሁን እኔ በመሰክር አለኝ፣ አብሮ አደጌ ነው። በመሰክር ያው fake እየሰሩ ነው ይሉናል አለኝ። ቢሉም ባይሉም I don't care አልኩት። ምን ችግር የለ ሰው ስለሚለው ነገር እኔ መንፈስ ቅዱስን ነው የምፈራው። ከዛ ለአሕዛብ ጓደኞቹ አሳያቸው እና ኧረ እባክህ እንደው አንድ ነገር እኛም ላይ የሆነ ነገር ቢል ምን አለበት እንደው ንገረው እባክህ አየር ቀዝቅዟል እኮ የሆነ ነገር ይበል ሊሉታል። አይ አየር ሲቀዘቅዝ I'm different, I'm different, I'm different። ታዳጋባዲጋ ዛሬ ከዚህ አዳራሽ የሚወጣው ልዩ ህዝብ ነው። አላካቢካ ሰው ተሯሩጦ የሚያገኘው ነገር ከሰማይ ይወድቅላል። ይሁን አለ። አንድ ህዝብ አለ። ምንድን ነው ህዝቡ? ልዩ ህዝብ ነው። ይኸውልህ ልዩ ህዝብ መሆን ማለት ምን ማለት እንደሆነ ታውቃለህ? The presence of God፣ የእግዚአብሔር አብሮነት ናማን በቃ ላስረዳ። አንድ ጊዜ ቤተ መንግስትን የመጎብኘት እድል አግኝተን ነበር። እኔ ብቻ ሳይሆን ብዙ ብዙ የ church መሪዎች ተደወለልን ከቤተ መንግስት። ከቤተ መንግስት ሲደወል ዝም ብለህ ትነሳለህ ከወንበር ማንም ሳያዝ አቤት ወዴት ትላለህ። ከዛ በዚህ ሰዓት በዚህ ቁጥር በር ላይ ኑ ተባል። ነግዬም አብረን ሄድን ነው፣ ሀይምሹም አብረን ሄድን። ሄድን። Prime minister ኣችን ያገኘነው ያስጎበኘን ነበር። ና አብረኝ ሲያስጎበኘን ያ ሁሉ ቤተ መንግስት ጠባቂ ቀይ እንደዚህ አረገ ብሎ ነው ክላሽ እንትን ይዞ መሳሪያ ይዞ የሚያሳልፈን እና እኛም ምንም እንዳልተፈጠረ እያል የጃንሆይ ኩባያ የለ የጃንሆይ ማንኪያ እያየን በለመደ እግሬ ትላንት እዚህ ነበርኩ ብዬ ብሄድ እንደ ትላንት ብል ድምፄ እየጠራቀ ነው የሚመጣው። ከዛ የሚሹ ቋንጣ ፍርፍር ይዛ የን ያለው ባሌ በየ ያኔ የገባሁት እኮ አብሮኝ ባለው ነው። አብሮ ከሆንክ እንደሌላ ሰው አትታይ። አብሮ ካለ you are different። ቺላፋቴሳ ትነግዳለህ፣ እግዚአብሔር አብሮ ይሆናል። ትሰራለህ፣ እግዚአብሔር አብሮ ይሆናል። ታገለግላለህ፣ እግዚአብሔር አብሮ ይሆናል። በምድር ፊት ካለ ሕዝብ ሁሉ እኔና ሕዝብህን የተለየ እንሆን ዘንድ አንተ ከእኛ ጋር ካልወጣህ እኔና ሕዝቤ በአንተ ዘንድ ሞገስ ማግኘታችን በምን ይታወቅልናል? ዘጸአት 33:16። What is the difference? እጅማ ሁላችንም አለን፣ አይምሮማ ሁላችንም አለን፣ አራድነትም አለን፣ ገንዘብማ ሁላችንም አለን። ምንድን ነው የሚለይ? ከእሱ ጋር ከሆንክ በአጠገብህ ሺህ በቀኝ 10,000። I'm different በይ እስቲ። I'm different, I'm different, I'm different። ካንሰር የማይገለኝ ለዚህ ነው። I'm different። ይሞታል ሲሉኝ የምነሳው ለዚህ ነው። I'm different, I'm different። ዘዳግም 32 ቁጥር 8፣ አንደኛ ጴጥሮስ ምዕራፍ 2። እሺ።
ልዑል ለአሕዛብ ርስታቸውን በሰጠ ጊዜ፣
አሁን ይኸውልህ፣ ልዑል ለአሕዛብ ርስታቸውን በሰጠ ጊዜ
የሰውም ዘር በለያየ ጊዜ፣ የእስራኤል ልጆች ቁጥር ልክ የአሕዛብ ርስት ድንበር ለየ።
እሺ። ይኸውልህ፣ ሰዎችን በከፋፈለ ጊዜ፣ መሬት በሰጣቸው ጊዜ የእስራኤል ልጆች ጋር ሲደርስ ምን አረገው? ለየት አረገው። ልዩ ነው አለ። አንዴ ጩህና I am different በል። ላቁመው ልቀጥለው? ነገ ሰኞ የምትጀምረው ስራ ላይ መጀመሪያ የሚሳካልህ አንተ ነህ። የሚሰበር በር እያየው ነው። ይኸውልህ፣ አውቀ ልንገር፣ ተሰጠ ለሁሉም፣ ለአክስትሽ ልጅም ለሁሉም ሰው። ይኸውልህ አንዴ ይኸውልህ አንዴ እሺ፣ ይሄን ከሰማኝ ይበቃኛል። ሁሉ ሰው ቢያጠና አንደኛ ይወጣል እ? እግሩን ውሃው ዘፍዝፎ እያጠና አንደኛ የማይወጣ፣ ትንሽ አንብቦ አንደኛ የሚወጣ ሰው እንዳለ ታውቃለህ እ? ስለዚህ በ gift ታምናለህ ማለት ነው። ስጦታ አለ ማለት ነው። አንተ different ነው ምልህ ሰጪውን ስለምታውቀው ነው። የትንቢት መንፈስ አፌ ላይ ይመጣል። ከወለዳችኋቸው መካከል ተራ ሰው አይኖርም። ሻፓፓት እነ ዳንኤል ላይ የነበረ መንፈስ ልጆቻችሁ ላይ አንዴ አሁን እና ርስት በለየ ቁጥር ጊዜ የያዕቆብን special አረገው። ምን አረገው ያዕቆብን?
የእግዚአብሔር ድርሻ የገዛ ሕዝቡ ያዕቆብም የተለየ ርስቱ ነውና።
እሺ።
እርሱም በምድረ በዳ ባዶና ጭው ባለ በረሃ ውስጥ አገኘው።
እሺ፣ ለየውና እግዚአብሔር በባዶ ቦታ አገኘው። የዚህ ህዝብ በረከት አለ የምድር አይደለም አለ። ወደ ታች ትቀጥልኛለህ? ቀጥልኝ።
ንስር ጎጆዋን በትና በጫጩቶቿ ላይ እንደምትበርር እነርሱን ለመያዝ ክንፎቿን እንደምትዘረጋ በክንፎቿም እንደምትሸከማቸው እግዚአብሔር ብቻ መራው።
እሺ። ከዛስ?
ምንም ባዕድ አምላክ አብሮት አልነበረም።
እሺ።
በምድር ከፍታ ላይ አወጣው፣ የእርሻንም ፍሬ መገበው።
እሺ።
ከዓለት ድንጋይ ማር አበላው፣ ከባልጩትም ድንጋይ ዘይት መገበው።
እሺ። በቃ አየህ፣ ሌላ በረከት ነው ያዘጋጀለት። ስለዚህ የአንተ በረከት እዚህ ምድር ላይ እንደሚሻሙበት አይደለም። ዛሬ ጨርሰህ እንድትወጣ የምፈልገው ልዩ እንደሆንክ እንድታውቅ፣ የተለየ ህዝብ፣ ለርስቱ የተለየ ካህን። ቆይ ትልልኛለህ ቅዱሴ። አንድ ጊዜ እስራኤል ተራበ፣ ራብ ሆነ። እናት ምን በላች? ልጅ በላች። የዶሮ ኩስ ተሸጠ። ነብዩ ነገ ብሎ ትንቢት ተናገረ። የምን ሰራዊት ነው በዛ ያለው? የሶሪያ ሰራዊት ነው ያለው። የሶሪያ ምን አናግረኝ ምንድን? ከዚህ ጋር አንድ ልዩ ህዝብ አለ። ከልዩ ህዝብም የረከሰ ግን ልዩ ህዝብ፣ ለምጥ ያለበት፣ ሚዛኑን እንድታየው ነው።
ከዚህ ሰፈር የተነቃነቀው አራት፣ ያውም ለምጻም፣ ግን ልዩ ህዝብ ነው። እዛ ሰፈር እየጮኸ ያለው የሰራዊት ድምፅ፣ የብዙ ፈረስና የብዙ ሰራዊት ኮቴ ነው እየተሰማ። ሻፋስ ኮቴው ግን የስንት ሰው ነው? የአራት፣ ያውም ለምጣም፣ ያውም የተራቡ፣ ያው ተስፋ የቆረጡ፣ ግን ልዩ ህዝብ ነው። ዛሬ አንድ ተራመድ እንጂ ይበተናሉ። ይሄ ሁሉ ውሰደው፣ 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 ውሰደው። አንድ ተራመድ እንጂ ለቀው ይሄዳሉ። ጸልያለሁ። ከሞት ሰፈር የሚያንቀሳቀሳችሁ ቅባት ይመጣል። የያዕቆብ ርስት የተለየ ነው። By the way፣ ልዩ ህዝብ መሆንን ካወቅ አትሻማ። ልዩ መሆንን ካወቅ፣ I'm different, I'm different። ጴጥሮስ አዲስ ኪዳን ላይ መጥቶ ምን አለን? ምን አይነት ህዝብ ናችሁ አለን?
አንደኛ ጴጥሮስ ምዕራፍ 2 ቁጥር 9።
እሺ።
እናንተ ግን
አሁን ይኸውልህ፣ እናንተ ግን
ከጨለማ ወደ አስደናቂ ብርሃኑ የጠራችሁ።
ከጨለማ ይኸውልህ፣ አሁን ይኸውልህ፣ የተጠራው ከጨለማ ነው። Those guys ድሮ አብረው የነበሩት they are in darkness, they are smart ግን in darkness። አረ በጣም እኮ talent ኣቸው ግን darkness ውስጥ ናቸው። የፈለገ ቢሆን ከጨለመበት ባለማስተርስ የነጋለት አራተኛ ክፍል ይሻላል። አረ አንተ ልዩ ህዝብ ነህ። ዛሬ ምን ልሆን ነው? እኔ እያየኋችሁ ፊታችሁ ሲቀየር አየሁ። አለ ከፊንያ ቶፌንያሳ ብዙ ሰው 10 ዓመት የፈለገው በደቂቃ ታገኘዋል። እናንተ ግን ከሚደነቅ ከድቅድቅ ጨለማ ወደሚደነቅ ብርሃን። በጨለማ የጠፋብህን ነገር ለመፈለግ it takes time፣ ዋጋ ትከፍላለህ። በጨለማ ስትንቀሳቀስ መውደቅ አለ፣ መቁሰል አለ፣ መደፋት አለ፣ ጥርስ መልቀም አለ። ላታገኘውም ትችላለህ። ጉዳዩ ነገሩን ቅልል የሚያደርገው ምንድን ነው ካልከኝ መብራት ማብራት ነው። ብርሃን ውስጥ መውደቅ የለም፣ መሰናከል የለም፣ መደማት የለም፣ ጥርስ መልቀም የለም፣ ጊዜ መፍጀት የለም። Easily ጉዳዩን ታገኘዋል። የገባበት ዓለም የስኬት ዓለም ነው። ዳዛ ገባሳ ሰው ጠንቋይ ቤት ተንከራቶ የሚያገኘውን በአንድ ህልም ታገኘዋል። ለምን? የገባሽበት ዓለም የብርሃን ዓለም። I'm different። እኔ ብዙ አልሄድም ዛሬ። ይሄን ብርሃን አብርቼ እችላችሁ እሄዳለሁ። እመኑኝ፣ እንኳን እዚያ አዳራሽና እዚያ አስፓልት ላይ ቁጭ ብላችሁ በቴሌቪዥንና በዩቲዩብ የምታዩኝ ይሄ ሌሊታችሁ የተአምር ሌሊት ይሆናል። በመንፈሴ አያለሁ ራሱን ወርቅ ለብሶ የሚያይ ሰዋል። ዚላ ፔፌዲያ ታቶቫስ ላዲጌፋንያ ናካባ እንጀራ ከመሶብ አይጎልም ብዬ ተናግሬ 5 ዓመት ስደተኛዋ እንደኖረችው በኢየሱስም ቤታችሁ ለዘመናት የሚበላ እንጀራ ገባ። ኢላላላ ሺዳዳ ጋባቲኒያስ ዊምፓረፊኒያ ለከማስ አዲቼዲያ ዜላ ከባራ ፋዲያሳ አንተ ልዩ ሕዝብ ነህ። በርቶልሃል፣ በርቶልሃል። ቪዛ ፍለጋ አትንከራተትም፣ በርቶልሃል። ስራ ፍለጋ አትንከራተትም፣ በርቶልሃል። ገንዘብ ፍለጋ አትንከራተትም፣ በርቶልሃል። ቶሎ በልልኝ።
የጠራችሁ የእግዚአብሔርን ታላቅ ስራ እንድታውጁ።
የጠራችሁ የሊድ የተጠራኸው ወደዚህ መንግስት የጠራ መጽሐፍ ቅዱስ ጥሪ ከደረሰም በኋላ አይደል የሚለው? ተጠርታችሁ እኮ ነው የመጣችሁ። የጠራህ እንድትናገር የተፈለገው ነገር አለ። የእሱን በጎነት ነው የምታወራው። በጎነቱን ታወራል። እንደሚረዳታ ሮዲጋዳ ካፋን ያሳካ ኃይል ወደቀበት፣ ኃይል ወደቀበት። ስፍራ የሚያስቀይር ኃይል ወደቀበት። እኔ የሚያስቁኝ ሰዎች አሉ። Ordinary ሊያረጉኝ ይፈልጋል። ማን ስለሆንክ ነው ይሉኛል። I'm a prophet. I'm a prophet. ውዳ ጋቫናና I'm a prophet. I'm a prophet. I'm a prophet. I'm a prophet. የጠፋብህ ነገር በቀላሉ ይገኛል። ይሄ ሳምንት ይገኛል። ሁዳ ጋባ ለምንድን ነው የተጠራሁት? የእሱን በጎነት። እንዴ ቆይ እዛ church ሁሌ ትጠረምሳለህ ነው፣ ሁሌ መልካም ነገር የለኝም። የማወራው በጎነት ነው። እኔ ብቻ አይደለሁም። ይኸውልህ ቤትህ የሚሰራው ተአምር ነገር ተወርቶ አልቅ። ከጫፍ እስከ ጫፍ ይህም ቤት በክንፋቸው እየበረሩ ያሉ መሬቱን ያልረገጡ መላእክት አሉ። እግዚአብሔር ምስክር በጣም ብዙ ነው በቁጥር እግዚአብሔር ከሰማይ የላኩላችሁ ናቸው ይለኝ። የጸሎት መልሳችሁን የያዙ ናቸው። የጥያቄ መልሳችሁ አያ አባ ጋፊዳ ሊካዲ አሳ የዛሬውን ፕሮግራም በብዙ ድንቅ ሞላሁት ይለኛል ጌታ። በብዙ ድንቅ ሞላሁት ይለኛል። You are different. You are different. ቆይ አንድ ቅዱሴ ሳይጨርስ ቆይ ቅዱሴ ጋር ሳልሄድ በለዓም ምን እንዳለ ታውቃላችሁ? የእስራኤል እርቡ ማን ይቆጥራል? ማለት ሩቡን ቆጥሬ count ላደርገው አልችልም ከብዛቱ የተነሳ one fourth ኡን አይ ካንት። I wish ወደ አንተ የተላከ ሟርተኛና አስማተኛ አይቶ የሚሄደውን ብታየው አታለቃቅስም ነበር። ስንቱ ቤት ገብቶ ገድሎ የወጣው የሞት መልአክ አንተ ቤት ሲመጣ እንዴት እንደከበደው ብታቅ። ስንቱን ያሳበደ መተትና ድግምት ወደ አንተ ተልኮ አንተ ጋር ሲመጣ እንደ የማይቻል ሰው ጋር የማይቻል ሰው ጋር ተዛጋባን ያሳ ሊረግመኝ የመጣ destiny ን አውርቶ ይሄዳል። በህይወታችሁ ዘመን challenge ውስጥ የገባችሁ ሰዎች፣ ሰልፍ ውስጥ የገባችሁ ሰዎች አንድ ነገር ብቻ እመኑኝ፣ የዛሬ ወር በሌለ ጉዳይ ራሴን ካላጠፋሁ አትበሉ። ወሩ ብለህ ልደቱን በማታከብርበት ጉዳይ ይሄ ጉዳይ happen ካረገ አንድ ወር ሆኖ ብለህ ማስታወስ የማትችለውን ጉዳይ እያሰብክ ሀገር ጥዬ ልጥፋ ትላለህ። ልዩ ነሽ። ይኸውልህ ከዘመዶች መካከል ደህና ሰው ከመቁጠር ስለ አንተ የተጻፈውን ጥቅስ መቁጠር ይጠቅማል። ማንን አውቃለሁ ብለህ የምታውቃቸውን ባለስልጣኖች ከማሰላሰል እግዚአብሔር አንተ ልዩ ነህ ያለህን ቃል ብታሰላስል የማገለግለው ጌታ ምስክሬ ነው። ነገ ሰኞ ባህሩን እግዚአብሔር መንገድ የሚያደርግለት ሰው ለምን? አንተ ልዩ ሰው ነህ። የመጨረሻ ቅዱሴ ጨርስል።
የእግዚአብሔርን ታላቅ ስራ እንድታውጁ የተመረጠ ትውልድ።
አጠገብ ያለውን እንድታወራ የተጠራው መልካምነቱ ነው በሉ። የምታወራው ታላቅ ስራውን ነው በሉት።
የሰው ብቻ ሳይሆን አንተ ላይ የሚሰራውን በለው። ታዲያ አንተ አይሳካልህም? ምን አልከኝ? እኔ ዛሬ በቃል ብቻ ነው መናገር የፈለግኩ፣ ግን እዚያ አካባቢ የተከተላቸውን ሰዎች ሁሉ የሚያስከትል ሰው አይ አልጋ ተሸክመ ሂድ እኮ ነው የሚል ሲያግ ምን ማለት እንደሆነ ታውቃለህ? የተሸከመህን በቃ አንተ ተሸከመው፣ ያበላህን ደግሞ አብላው፣ የረዳህን ደግሞ እርዳው እኮ ነው። Are you ready? Are you ready? የስኬት ቁልፋችሁ ሲንቃቃ እየሰማሁት አረንጓዴ የለበስሽው እግዚአብሔር ከሙከራ ህይወት አወጣሁሽ አለ። ብዙ ነገር ሙከራ ብቻ ሆኖባታል አለ። ሙከራ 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 success የለም አለኝ።
ልክ ነው።
ልክ ነው። ብዙ ነገር ሞክረሻል፣ ስኬት የለም። ለእሷ አስተነብዩ ሰደው። እኔ ረጅም ዓመት የዘጋባችሁን ኬላ እግዚአብሔር በቀላሉ ሲሰብረው ነው።
አሜን።
ዛባ ጋፊ ካላ እንደ ቀላል ነገር ከፊታችሁ ተወገደ።
አሜን።
ተከናውነሻል።
አሜን።
ይሁን አለ።
ሆነ።
አሁን ይኸውልህ እማወራብህ ምን እንደሆነ አይታወቅም። አንተ ጋር ሲደርሱ ይደናገጣል። ልዩ ህዝብ ሆነሃል። I'm different በል እስኪ። ለምንድን ነው እግዚአብሔር አንተ ቆመሃል ወንድሜ፣ የልጆችን በረከት የልጆችን destiny የተባረከው አሸር የኛው የልጆችን destiny የልጆችን በረከት በእግዚአብሔር ፊት 2 ቀን ጥያቄ ውስጥ የነበርክበት ሁለቱ ቀን
እውነት ነው የእግዚአብሔር ሰው።
ጨለማ ብቻ በልጆች ላይ ሲታይ ይኸውልህ
እውነት ነው የእግዚአብሔር ሰው። እውነት ነው።
ሰው ሳህን ሲቀርብለት ነው ማውቀው ለአንድ ሰው፣ ትሪ ሲቀርብ ለአንድ ሰው አላውቅም።
እውነት ነው። እውነት ነው። ኦራሻ ኮባያ
ገፋንያና ኮስት እቤት ልጆች አይደለም ብዙ ሰው የሚበላው እንጀራ ገብቷል።
አሜን። አሜን። ማካቲና ማካባያ
እግዚአብሔር ልጆችን በጨለማ አታያቸውም ይለኝ።
አሜን።
ታላከባራስ አራፋኒያ ማካፋዲያስ የልጆችን በረከት destiny ያቸውን ውሰድ ከእጄ ላይ።
አሜን። አሜን። አሜን።
ይሁን አለ።
ሆነ።
አንቺ እህቴ እዚህ ጋር ሹራብ የለበስሽ ና ና፣ አንተ ልዩ ህዝብ you are unique። የበረከት አምላክ አለ። እሺ እሺ እሺ፣ ና ና፣ ቀፍ ና ና፣ እሺ።
ልቀፍ አባቴ።
ይሁን አናቱን የተመታ እባብ አየሁት። አንተ ምንድን ነው ኪሳራ? የጀመርከው ነገር ሁሉ የሚያበላሽ እባብ ባዶ ኪሳራ፣ ንፋስ ብቻ፣ ብዙ ትልልቅ ነገር፣ ትልልቅ ፕሮጀክት፣ ከዛ ኪሳራ፣ ባዶ።
ባዶ አዎ። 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 አዎ።
ይሄን እባብ አናቱን ወጋው።
አሜን አሜን። ኢየሱስ
እንዳይሳካልህ ነው ላካቴስ ከቤተሰብ ከቤት ከእናትህ አንድ መንፈስ አንድ የሚመለክ የነበረ መንፈስ እባብ ዘንዶ ሲሰዋለት የነበረ ቀን እየተቀጠረ ግንቦት ላይ እግዚአብሔር ወጋውታል።
አሜን። አዎ። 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 እውነት ነው። አዎ። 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 አሜን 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 አሜን።
አላሳሃ ከእናንተ ቤት ይኸውልህ አንተ ቀደድከው፣ ወንድሞች ተከተሉ።
አሜን። አሜን።
ሶስት አለው ከአንተ ጋር ሶስት ሁለት ወንዶች አያለሁ።
አዎ። አዎ።
ሶስታችሁንም ያሰረውን ገመድ ጌታ በጠሰው።
አሜን አሜን አሜን። እውነት ነው።
ልበለው?
እውነት አዎ።
ልክ ነኝ።
አዎ።
ሶስታችሁንም ባዶ ያስቀር።
አዎ። አዎ።
ትጀምራላችሁ በኪሳራ የመታ ዳይ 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 ገንዘብ የሚበላ እባብ ተወጋ።
እውነት ነው። እግዚአብሔር ሰው አሜን። አሜን።
ሁዲካ ስኬት ነው ብዬ ይሁን አለ።
ሆነ።
ዛሬ አንድ ትራመዳለህ፣ ይበተናሉ።
አሜን።
አንድ ስትራመድ ጤፉን ለቀው ይሄዳል። አንድ ስትራመድ ዱቄቱን ትተው ይሄዳል።
ምንድን ነው የሞት መንፈስ ተቃዋሚ ይለኛል ጌታ።
እውነት ነው። ኢየሱስ ልጅ ካንተ ጋር ከደረስኩ ሞት ከመጣም እሞታለሁ ብያለሁ። እኔ ሁሌ ሲመጣ እዛ ሄኖክ ጋር ሄጃለሁ ስል እዛ አስደግሞሽ ነው እንደ ሄኖክ እና የሚያየው በቲቪ አንቺ ብቻ ነሽ ስትይ አዎ እኔን አስደግሞኛል። ለእኔ ነገር ሳይፈረድ አንወርድም።
አስፋልት ላይ ያላችሁ ይሰራል። ስሙኝ እሺ፣ የምናገረው ቃል።
ከዛ ኧረ ያንቺ እህት እዛ አዲስ አበባ ላይ አምባገነን ሆና አትመጣም እንደ ዳውሮ ምን ሆና ነው? እዛ GPS የሚባለው ሁሌ እናያለን። ምን ሆና ነው እሷ? ከማንም ሰው ይወርቃል፣ እሷ አትወርቅም እስካሁን ያለች እና ስናይ ቆማ ነው የምናየው እንደ ወንድ። ስለዚህ እግዚአብሔር ሳይፈርድ አንወጣም።
እግዚአብሔር
እግዚአብሔር ለእኔ ነገር ሳይፈርድ አንወጣም። በጓዳኝ ያለ ውጊያ
በዚህ 15 ቀን የሞት ፍላጻ ወደ አንቺ ሲወረውር ነበር። ምንም ልረዳው አልችልም። ይቀድምሻል።
አሜን አሜን።
የፍርድ ቅባት ይሰማኛል። እንድትሞት የሚደግም የሚሟርት ቀድሟት ሲሞታል።
አሜን
ምልክት
አሜን።
ሀዲካያስ
ከሽካሞሴኬ ማያዳጋስ
አንዳንድ በረከታችሁ የሚለቀቀው አንድ መንፈስ ሲመታ ነው። ለምሳሌ ንጉሥ ኦዚያን በሞተበት ዓመት ይላል የአንዳንድ ሰው መወገድ፣ አንዳንድ ሰው ከመንገድ ሲጠፋ እግዚአብሔር ይዞ የሚመጣው ብርሃን አለ። መጣ በረከትሽ፣ መጣ በረከትሽ።
አሜን።
ሞት ተሰበረ።
አሜን።
15 ቀን በዚህ ዓመት ትሙት ብሎ የሟረቱትን እግዚአብሔር ቀድሞ ሞት እዛ ቤት አስገባ።
አሜን።
ይሁን አለ።
ሆነ።
አድዬ ተነሽ። አሁን አዲስ ነገር ሊጀምር ነው።
አሜን።
በዚህ አዲስ ነገር ላይ ብርሃን ተመድቦበታል።
አሜን።
ምንም አላቅም፣ ምንም እኔ አላቅም። እንግዲህ የነግዬ ባለቤት እህት ነች። Family ምንም አውርተኛለች። ቼክ አዲስ ነገር ሊጀመር ነው ይለኛል።
አሜን።
ልክ ነኝ። ብርሃን ተመድቧል።
አሜን።
ለዛ የተመደበ ብርሃን አለ።
ኢየሱስ ሃሌሉያ።
ብርሃን ከተመደበ ፍለጋ አይበዛም።
Yes.
እዛም እዚህም እዚህም አትንከራተትም። ብርትርት ነው የሚለው ነገር ሁሉ ወዲያው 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 ሲሰካ ዛቫቴ ኬቫቮቴ ከማሳ ሀላላካ ኦላካማ ያካላካ ራስታ ካቫኒያ ናኮስተ ኬባቫኒያታ ሀዲጋቲ ካማያ ቶባ ሸባባጋቫኒያ ሳክሮቫ። ይሄ ብርሃን ይኸውልሽ ነገር ሁሉ መከናወን ይሰጠዋል። ነገር ሁሉ ውበት ይሰጠዋል። ዛሬ ልጆቼ ጋር ነው የምተነበው። Are you ready? ሀብት የሚያከፋፍሉ መላእክት መጥተው በል ይለኛል ጌታ። ንፋስም አታየው፣ ደመናም አታየው። ይሄ ሸለቆ ግን በውሃ ይሞላል። ኦላላላላ
አሜን። እሰይ አሜን።
በጣም ትልቅ እርሻ አየሁ ከፊትሽ።
ኢየሱስ ጌታ አሜን።
እ? ትልቅ እርሻ።
አሜን።
እግዚአብሔርን ምንድን ነው ስለው የግል ስራ ነው አለኝ።
አባሃዳ ጋቦ ሳዳዲ ጋቦ አሜን።
ታሪክ አባ የግል ቢዝነስ ነው።
አሜን። አሜን።
ኦሮራ ታልቫኒያስ ሻባጋቫኒያስ ታርቬኒያና ከማስ ደጋፋኒያሳ ሰው በሌለበት ምድረ በዳ ሰማይና ምድር እያፈለቀለት ይኖራል ተብሎ እንደተጻፈ ኦራዲያ ተካስ ቶዚጋቲያሳ ዓመታት የሚፈጅ ነገር በአጭር ጊዜ ሲከናወን፣ ብዙ ቀናት የሚፈልግ ነገር በአጭር ጊዜ ሲከናወን እግዚአብሔር ድል ሲሰጥሽ አየሁ።
አሜን። ኢየሱስ አሜን። ኢየሱስ አሜን። አሜን። ሳዳዲ ጋቦ አሜን። ኢየሱስ አሜን። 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 ኢየሱስ አሜን።
የሆነ ሰው አለ ዛሬ ይራመዳል፣ ይለቀቅለታል።
ለሃሳዳ አሜን።
አንቺ ስትንቀሳቀሽ ይለቁልሻል፣ ይለቀቅልሻል።
አሜን። አሜን።
ይሁን አለ።
ሆነ።
ማርታ ጋር ሂድልኝ። ማርታ እንዴት ነሽ?
እግዚአብሔር ይመስገን።
ልምላሜ ነው።
ክብር ለሱ ለገና ነው።
አጃካ ዳላ ባሳ by the way የእሷ testimony ላይ አይታችኋል አይደል? Testimony ላይ አንዳንድ አይቻለሁ። እንደው እንደዚህ ብላ ዝም ብለህ ትሸኛታለህ ምናምን ብሎ ይጻፉልኛል። ዝም አላልኳት እናቴ። ምጣዱንም ጤፉንም ልኬዋለሁ።
እውነት ነው፣ እውነት ነው።
እና ሌላ ደግሞ አለሽ ገና እኔ ጋ ብዙ ስጦታ አለሽ ነግሬሻለሁ።
እውነት ነው።
እና እኔ ሳይሆን ለሰዎች የላኩላት። ጌታ ግን እንዲህ አለኝ፣ ያን ቀን የመሰከርሽው አንቺ ተቀጥሮ ስለ መስራት ነው። ዛሬ እንግዲህ የስኬት ቀን ነው የመጣሽው።
አሜን። አስቤያለሁ። እኔ ዱባይ ለመነገድ ዱባይ ለመመላለስ አስቤያለሁ።
እ?
በቃ ስለ ንግድ ነው የሚናገረኝ።
አዎ፣
በጣም እባርካታለሁ አለኝ።
አሜን።
እ?
አሜን።
ድል እሰጣታለሁ አለኝ።
አሜን። አስቤያለሁ። በቃ ዱባይ ተመላልሼ ዕቃ እያመጣሁ እሸጣለሁ ብዬ አስቤያለሁ።
አዳጋሳ።
አሜን።
ይኸውልሽ እኔ አሁን አንድ ጉዳይ ትንቢት ከገባበት ከ normal ይወጣል።
አሜን። አሜን። ሰይ።
I'm different, I'm different, I'm different። በአጭር ቀን ውስጥ
አሜን፣ አሜን። አምናለሁ።
በአጭር ቀን ውስጥ እግዚአብሔር ወደ ትልቅ ንግድ ሲያሻግርሽ
አሜን። አሜን፣ አሜን። አምናለሁ።
ባርኬሻለሁ አለ።
አሜን።
ይሁን አለ።
ሆነ።
ልተንብይ፣ የምትሰራበት መስሪያ ቤት በቅርብ ወር ያጧል። አትገኝም። እዛ ቶሎ በለ።
የተመረጠ ትውልድ፣
ይኸውልህ chosen one፣ በቃ ተመርጣ የተመረጠ ትውልድ፣
የንጉሥ ካህናት፣ ቅዱስ ሕዝብ፣ እግዚአብሔር ለራሱ የለያችሁ ሕዝብ ናቸው።
የንጉሥ ካህን፣ ቅዱስ ሕዝብ፣ በቃ እግዚአብሔር ለራሱ የለየ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።